በጣም እንደምትናፍቁ ተስፋ እናደርጋለን። እኛም እጅግ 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 በጣም
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እንዴት ከረማችሁ? ሁሉ ሰላም፣ ሁሉ አማን። እኔ ጋር ሁሉም ነገር ሰላም ነው። ዲሽታጊናን ሚዲያ አዲስ ከሆኑ subscribe ማድረጉን እንዳይረሱ ቤተሰቦቼ፣ subscribe፣ like፣ share ማድረጋችሁንም እንዳትረሱ። ለዛሬ ይዤላችሁ የቀረብኩት እነ ብሬክስ ሀበሻዊ ጉዳይ እንኳን ደስ አላችሁ ማለትም እንወዳለን። እንግዲህ ይህንን ለምታደምጡ በተለይ ብሬክስ ሀበሻዊ እንኳን ደስ አለህ፣ እንኳን ለዚህ ጊዜ አበቃችሁ። ከብዙ መከራዎች በኋላ ትልቅ እድል አለ፣ ብርሃን አለ። እውነት ለመናገር በጣም ብዙ ኢትዮጵያዊ በሱ ጉዳይ ላይ እውነትን ለመናገር በጣም አዝኖ ነበር፣ ተሰምቶናል። ሁላችንም ቢሆን ማለት ነው። ያው ሰው የተባለ ሁሉ የሆነ ነገር ደረሰበት ሲባል ታዝናላችሁ። ብሬክስ ደግሞ ለብዙዎች በርካታ በችግር ላይ የወደቁ፣ የተቸገሩ፣ የተጎዱ፣ በጣም በስቃይ በመከራ የሚያሳልፉ እህት ወንድሞች ሲያግዝ ሲደግፍ ወደ እኛም ሲያሳይ የነበረ በጣም ድንቅ ወንድማችን ነው። እንግዲህ በስደትም ላሉ እህት ወንድሞቻችን ችግር ደረሰብን በምንል ሰዓት ድምፁን እያሰማለን እንደነበረን ይሄ የማይካድ እውነታ ነው። ሆኖም ግን እንግዲህ ሀገራችን በነበረችበት ችግር ውጥንቅጥ ውስጥ እንግዲህ እነሱ ምንድን ነው የግፉ ቀማሾች ሆነዋል ማለት ነው። እነሱ ባላጠፉት ጥፋት እነሱ እንዳጠፉት ተደርጎ ይሄንን የመከራ የሰቆቃ ሕይወት ለ7 ወራቶች ያክል ሕፃን ልጅ ተይዞ በ7 ወር ድረስ ሕፃን ልጅ ይዛችሁ መንገላታት፣ መንከራተት፣ ስቃይ ውስጥ መሆን ከባድ ነው። እውነት ለመናገር በሀገራችሁ ያለ ፍርድ ጥፋታችሁን ሳታውቁ ክሳችሁ ይሄ ነው ሳትባሉ ይሄን ያክል ጊዜ ልትሰቃዩ ስለቻላችሁ እንግዲህ በጣም አዝነናል። እውነት ለመናገር ስንሰማ እንደ ሰውኛ በጣም ያማል። እንግዲህ እነሱ እዚህ ችግር ውስጥ እንዲገቡ አንድ ሰው ነው ምክንያት የሆናቸው። ምክንያቱም ብሬክስ እንደተናገረው ከሆነ በመጀመሪያ ደረጃ ፎቶአችንን አቀናብሮ ነው ፎቶ ፌስቡክ ላይ የለቀቁት። ያ ደግሞ የሚያመጣው ብዙ መከራ፣ በዛ መከራ ሰዓት፣ በዛ ጭንቅ ሰዓት፣ ብዙ ነገር በሚወራበት፣ ብዙ ነገር በሚከናወንበት ሰዓት ላይ ያቺ post ያደረጋት ሰው እንግዲህ ለነ ብሬክስ ስቃይ ምክንያት ሆኗል። ያንን ተከትለው እንግዲህ የጠበቃቸው ያው ወጣቶች ተሰባስበው ገጀራ ቆንጨራ ይዘው የእነሱን ሕይወት ለማጥፋት ድረስ የደረሱ እንደነበረ በጣም ሲናገረው እየሰቀጠጠው፣ እውነት ለመናገር እየሰቀጠጠው በጣም ይሰቀጥጣል ሲወራ። እንግዲህ ባለቤታችሁ አጠገብ ሆናችሁ፣ በቤተሰብ አጠገብ፣ በወንድም አጠገብ፣ በልጅ አጠገብ ሆናችሁ እነዛ አይነት መከራዎችን እስቲ በፊት ለፊት ስታሳልፉት እውነት ለመናገር ከባድ ነው፣ እጅግ በጣም ከባድ ነው። ግን ፈጣሪ ደግሞ ለእውነት የቆመ አምላክ ነው፣ ለማንም የማያዳላ ድንቅ አምላክ ስላለን ብቻ የሰው የነዛ ሁሉ እንባ፣ የደሃዎች እንባ፣ በጣም ብዙ ወዳጆች አሉት ብሬክስ። እውነት ለመናገር በሚሰራቸው መልካም ስራዎቹ እውነት ነው። አንዳንዴ መልካም ስራ ደሞዝ ሆኖ ይከፈለናል የሚባለው ከነዚህ እነዚህ አንጻር ነው። የሰራነው መልካም ነገር ይጠብቀናል። መልካም ሆኖ እኛ ላይ ክፉ በደረሰብን ሰዓት ያው እንደ ምንድን ነው የሚባለው የእናት ጸሎት ይድረሳችሁ ይባል የለ፣ እንደዛ አይነት ነገር ነው የሆነለት። በመካከላቸው ፖሊሶች ባይኖሩ ብዙ ነገር ሊደርስባቸው እንደሚችሉ ገልጿል። ያሳዝናል እውነት ለመናገር። ሆኖም ግን ፈጣሪ አለ። እኛ እንድንጎዳ የማይፈልግ ፈጣሪ አለ፣ ከማንም በላይ ማለት ነው። መልካም ነገሮቻችን ሁሌም ያው መልካም ናቸው እና አንድ ቀን ደሞዝ ሆኖ የሚከፈሉን በእንደዚህ በችግር ሰዓት፣ በመከራ ሰዓት የምታዩቸው መልካም ስራዎች፣ ሰዎች ለእናንተ ያላቸው ቦታ በጣም ብዙ ነገር ነው የምናየው። ችግር ሲደርስብን፣ መከራ ውስጥ ስንሆን፣ ስቃይ ውስጥ ስንሆን ከአጠገባችን ማን ይቆማል፣ ማን ያለው የምትሉት ሁሉ ትፈትሹበታላችሁ፣ ታዩበታላችሁ።
ብዙ ነገር ነው የምታዩት። በዚህ ወቅት ብዙ ነገር አሳልፈዋል። ብዙ አሉባልታዎች፣ ብዙ ነገሮች እና ያልፋል፣ እንደማያልፍ የለም። ግን እስክታልፍ ድረስ ምንም ነገር ቢሆን በህይወታችን የሚመጣ ነገር የማያልፍ ይመስለናል። ከባድ የጨለማ ጊዜ እንዳሳለፉ በጣም ገሃነም ይባላል። ከገሃነም የባሰም በምድር ውስጥም የምናየው ብዙ ስቃዮች እንዳሉም ጭምር ገልጾልናል ብሬክስ ሀበሻዊው። እኛ የማናቀውን ሰማይ ቤት ያለውን ገሃነምን ነው የምንፈራው። ግን በህይወት ኖራችሁ በምድርም ራሱ ልክ ከገሃነም የበለጠ ገሃነምም እንዳለ በዓይናቸው ስላዩት እንግዲህ ልንማር ይገባል። አንዳንዴ በሰዎች ላይ የሚደርስ ስቃይ መከራ ለእኛ መማሪያ ትምህርቶች ናቸው። ጥንቃቄዎች እንድናረግም ያግዘናል። ስለዚህ ከሰዎች መልካም ነገር እንማር፣ እንውሰድ። እውነት ለመናገር እንደዚህ ተፈተው በራሳቸው እንደ በአካል እኛም እውነታቸውን እንድንረዳ እንዲያስረዱንም እንግዲህ ፈጣሪ ብሎ ለዚህ ጊዜ ስላደረሳቸው በጣም ደስ ብሎናል። እውነት ለመናገር ብቻ ግን ከባድ ነው። በሀገራችሁ ላይ እኛ በሰው ሀገር ለምንሰቃየው ለምንደረገው ያንገበግበናል እና በሀገሩ ደግሞ በሀገራችሁ ሆናችሁ እንደዚህ አይነት መከራ ስቃይ ሙሉ ቤተሰቦቻችሁ ይህንን የመከራ ጊዜ የመከራ ስቃይ ቀማሾች የግፉ ተካፋዮች ስትሆኑ ያማል። አንዳንዴ በጠላትም የማትመኙት ነገር ላይ በእናንተ ላይ ሲደርስ ያሳዝናል። ያው እንግዲህ መልካሙን ጊዜ ያምጣልንና አንዳንዴ ሳናስታውል የምናደርጋቸው ነገሮች ዋጋ ያስከፍሉናል። በተለይ አሁን እንደዚህ የብሔር እንደዚህ ግጭቶች ውጤታቸው እንደዚህ አይነት ንጹሐን ሰዎች በግፍ እንዲቀጡ በእንደነዚህ አይነት ምክንያቶች የስንቱ ህይወት አልቋል። የስንቱ ሰው የንጹሐን ህይወት እንደዚህ ሊቀጠፍ እንደሚችልም አስቡት። እንግዲህ እነሱ በተናገሩት ሁኔታ ማለት ነው። ብሬክስ እንደተናገረው ከሆነ እንግዲህ እነሱ እየጠበቃቸው የነበረው ሞት ነው። እንግዲህ ለሞት ነበር ያዘጋጇቸው። እነዛ ሁሉ ወጣቶች ለሁለት ለሶስት ሰው ገጀራ ቆንጨራ ይዘው እንግዲህ ሊገሏችሁ ሲመጡ በመካከል ፈጣሪ ደግሞ እንደዚህ መልካም ሰዎች ያስቀምጣሉ። አንዳንዴ ፈጣሪ የሚመጣበት መንገድ አናውቅም። በሰዎች አማካኝነት ፈጣሪ ከዛ ነገር ሊያወጣችሁ ችሏል እና ብዙ ነገር እንዳሳለፉ የሳይበር ጥቃት አይነት ድረስ እንዳደረሱ አይነት ነገር ብዙ ነገሮቻቸው እዛ ድረስ እንደደረሰ በጣም ይገርማል። ብቻ ያሳለፉት መከራ፣ ስቃይ፣ ህይወት ቀላል አይደለም። እንዲህ ነው ብሎ አይነገርም፣ በእኛ የሚገለጽ አይደለም። ህፃን ልጅን ያክል ነገር ለ7 ወር ያክል ታስሮ ስታዩ በጣም ከባድ ነው። በጣም ሴትን ያህል ነገር እንግዲህ በጥፋታችሁ እኮ ጥፋት አጥፍታችሁ የምትቀጡት ቅጣት ምንም አይደለም። አንተ ጥፋተኛ ነህ በዚህ በዚህ ነገር፣ አንቺ ጥፋተኛ ነሽ በዚህ ነገር ተብላችሁ የምንቀጣው ቅጣት እንግዲህ የጥፋታችንን ያክል ስለሆነ ምናልባት ላይሰማን ይችላል። ግን የሚሰማው የሚያመው ጥፋታችሁን ሳታውቁ፣ ምንም ነገር ሳታውቁ፣ ምንም ነገር ሳታደርጉ፣ በሌላችሁበት ባልዋላችሁበት በዚህን ያክል ደረጃ ነገሮች ሄደው ስታዩት እውነት ለመናገር እንደ ሰውኛ ያማል። ግን ምን ማድረግ ይቻላል? ምንም ማድረግ አይቻልም። አንዳንዴ ሁሉም ነገር ከአቅማችን በላይ የሚሆንበት ጊዜ አለና ይችን ጊዜ እንግዲህ በጸጋ አሳልፈው ለዚህ ጊዜ መብቃታቸው እድለኞች ናቸው። እንደውም ስንቱ ህይወት ጠፍተዋል። በዚህ አይነት ሁኔታ የስንቱ ንጹሐን ህይወት ጠፍተዋል። እኛም ማናውቀው ስንት ጉድ፣ ስንት መከራ፣ ስንት ስቃይ ያሳለፉ በርካታ ወጣቶች አሉ። በጣም በርካታ ማለት ነው። ምንም በማያውቁት ባልዋሉበት ምንም በሌላችሁበት ቦታ እናንተ እንዳደረጋችሁ ተደርጎ የስንቱን ወጣት ህይወት እንደተቀጠፈ ነው እንግዲህ በዚህ እነ ብሬክስ በተናገሩት ላይ መረዳት የምንችለውና ያሳዝናል። ሆኖም ግን ይህን ጊዜ አልፎ የማያልፍ ጊዜ የለም፣ የማያልፍ ጊዜ እና የማያልቅ መንገድ የለም ይባላልና እውነት ነው። ያን ሁሉ አልፎ ያልፋል የማይባለውን ታልፎ ለዚህ መብቃት መቻል ትልቅ ነገር ነው እና እንኳን ደስ አላችሁ ማለት እንፈልጋለን። እንግዲህ የሆነ ሆኗል። ምን ማድረግ ይቻላል? አይመለስም። በማይመለስ ነገር ላይ አንዳንዴ መጥፎ ነገሮች እንድንማርም ጭምር ነው። በህይወታችን የሚመጡ እንግዲህ ህይወት እንዲህ ናት፣ ተገላቢጦሽ ናት። አንዴ ሀዘን፣ አንዴ ደስታ፣ አንዴ ስቃይ፣ አንዴ መከራ፣ ብዙ ነገር ነው የምናሳልፈውና ሁሌ ደስተኛ ሆነን አንቀርም። ሁሌ ሀዘንተኛ ይነጋል፣ ይመሻል፣ ይጨልማል። አንዴ ታገኛላችሁ፣ አንዴ ታጣላችሁ። እንግዲህ የህይወት ትርጉም የህይወት ውጣ ውረድን ነው እንግዲህ በነ ብሬክስ ያየ ነው። ያም ሆኖ እንግዲህ እንኳን ደስ አላችሁ እውነት ለዚህ ጊዜ መብቃታችሁ መላ ኢትዮጵያውያን፣ በተለይ ደግሞ በእናንተ እገዛ ምክንያት ህይወታቸው ከስቃይ ያተረፋችኋቸው ሰዎች ከልብ የእነሱ ጸሎትና ዱዓ እንግዲህ ለዚህ አብቅቷችኋል። እንኳን ደስ አላችሁ ማለት እንወዳለን። እኛም ደስ ብሎናል እውነት ተፈታችሁ በማየታችን። እንኳን ደስ አለ ብሬክስ ወንድማችን። የእውነት በስደት ላይ ላለነው እህት ወንድሞችም በቸገረን ሰዓት፣ ጩህልን ባልንክ ሰዓት አንድ ቀንም ፊትህን አዙረህብን አታውቅም። ሁሌም ለመልካም ነገር ራስህን መስዋዕት እንዳረክ ነው። ያው ምንም አይደለ፣ ወንድ ልጅ በብዙ ነገር ይፈተናል። አይዞን በርቱ ልንላችሁ እንወዳለን። እንኳን ደስ አላችሁ። ብቻ ግን የነበረውን ጊዜና መከራ፣ ስቃይ፣ መከራ ከባድ ነበር። እንኳን በዚህ አሳለፋችሁት። መልካም ጊዜ እንመኛለን። አብረናቸው የነበረውን ዲሽታጊና ሚዲያ ነበርን። በሌሎች ዝግጅታችን እንጠብቃችኋለን። እስከዛ ሰላም ሁኑ።